ይህ በዓል ማክበራችን ዋና ፋይዳው አንደኛ ባህልን ከማሳደግ አንጻርም እንዲሁም ባህል ከሌላ ብሔረሰብ ጋር ወይም ብሔር ጋር የማስተዋወቅና የወደ ማሳደግ ደረጃ ለማድረስ ነው የሚጠቅመው ማለት ነው። በዓሉ ድባብ ደስ ይላል። ከዚህ በፊት ከነበሩ እንደዚህ አይነት ወይም የሸዋል ኢድ በዓል የዘንድሮ ለየት ያደርገዋል። በሀገር ደረጃም በተያዘው ከኢድ እስከ ኢድ ወደ ሀገር ቤት በማለት ከሚከበርባቸው ክልሎች ውስጥ አንዱ ሀረሪ ክልል ነው ማለት ነው። ስለዚህ በዛ መርሃ ግብር ክልላችንም ትኩረት አርግቶ እንዲሁም በተዋረድ ወረዳውም ህዝቡም ህብረተሰቡም የራሱን ግዴታ በመወጣት እንዲህ በማረ መልኩ እየተካሄደ ነው ብዬ ነው የምገልጸው ማለት ነው።
ከዚህ በፊትም ብዙ ጊዜ የተከበረ ነበረ። ማለት ሸዋሊ ሲባል ሁሉ ጊዜም ማለት የሀረሪ ባህል ከሌላ ሀገር ደግሞ ለየት የሚያደርገው ሸዋል ሌላ ቦታ አይከበርም፣ ሀረር ላይ ብቻ ነው የሚከበረው። ዛሬ ደግሞ ለየት የሚያደርገው ነገር ደግሞ እንደ ዓለም አቀፍ ነው፣ ማለት ዩኔስኮ ላይ መመዝገብ ስለተፈለገ ብዙ ቦታ ብዙ ሌላ ሀገራት አሁን እንደ አፋር፣ ሶማሌ ከአዋሽ በታች ያሉ እንግዳዎች ስላሉ ብዙ ማለት የእኛም ባህል ለማስተዋወቅ ብዙ ጥቅሜታ አለው ብዬ አስባለሁ።
የሀረርን ቅርስና ባህል ይዘት ታሪክ አጉልቶ የሚያሳይ ነው። በዚህ መልኩ በጣም ደስ የሚል ነው። በጣም ከሌላ ጊዜው ደግሞ የዘንድሮ በጣም ቆንጆ የሆነ ነው፣ የሚደነቅ ነው።
እዚህ አሁን እንደምታየው በዓሉን ለማክበር ነው የወጣሁት። በጣም አሪፍ ነው። የሸዋሊድ በዓል የኛ በዓል ነው። ሆኖም እሴታችንና ባህላችንን ለማስተዋወቅ ትልቅ እድል ነው ብዬ ነው የማስበው። ያው እኛም እሱን ለማክበር ነው የመጣ ነው። እንደምታውቀው ከተለያዩ ሀገር ነው ወደዚህ እየመጡ ያሉት እንግዶቹ ማለት ነው በዓሉን ለማክበር። ስለሱ ስለ በዓሉ ስለ ሀረር ሁሉ ነገር ለማወቅ ትልቅ ሰፊ እድል አለው።
ድሬዳዋ ነው የመጣሁት ይሄን ድባብ ለመከታተል እና መልካም ነው። ያው የተለያዩ አስተሳሰብ ያላቸው ባህል ያላቸው ወንድሞቻችን እህቶቻችን ተገኝተው በመልካም ሁኔታ ያው ባህሎቻችንን ያስተዋውቀን የሃይማኖት ፕሮግራሞችን እየተካሄዱ ነው ያሉት። በመልካም ሁኔታ እኔም ወድጄዋለሁ ማለት ነው።